እሳት አይደለም ተረቱ።
የምታወራው ነገር ምንም እየገባኝ አይደለም።
ምንድን ነው የማይገባ? ከዚህ በላይ ምን እንድነግርህ ነው የምፈልገው? ምን እንድነግርህ ነው የምፈልገው? ስልክህን አግኝተነዋል እያልኩ ነው አይደለ?
አብረን ሰርተን፣ አብረን በልተን፣ አብረን ጠጥተን እንዴት እናንተን እንደዛ አደርጋለሁ?
አብረን መብላታችንንማ አላሰብከውም። አብረን መብላታችንን፣ አብረን መጠጣታችንን አላሰብከውም።
ልዑል፣ በእግዚአብሔር ተው።
ትሰማኛለህ? ያልኩህ እንዴት ነው ልትሸጠን የቻልከው? እንዴት ነው እንደዚህ የከዳህን? መልስልኝ። ስንት ነው የከፈሉ?
ሰላም ጤና ይስጥልኝ ውድ ወንድሞቼ አድማጮቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በድጋሚ በአዲስ አስተያየት መጥቻለሁ። ዛሬ የመጣሁት በልዑል ቪዲዮ እና ትንሽ ደግሞ በቴዲ ቪዲዮ ያለኝን አስተያየት ለመስጠት ነው። እስኪ ይህችን ቪዲዮ አይተን ተመልሰን እንምጣ።
መሳይ የሚባል የኤፍሬም ሰው ነው እዚህ ስራ ውስጥ እንዲገባ ያደረገኝ። በሆነ አጋጣሚ ያገኘኝ፣ እነሱ team ውስጥ ከተተኝ።
ምን ያህል ጊዜ ነው?
3 ወር።
3 ወር፣ 3 ወር አፍንጫችን ስር ሆነ 3 ወር ሙሉ ለነሱ ስትሰልል ነበር። ዋሲሁን የተገደለው በአንተ ምክንያት ነው አይደለም? ስለዚህ እነሱ ናቸው፣ አንተ ነህ ዋሲሁንን የገደላችሁት። ስለኛ information እየወሰድክ ትሰጣለህ።
አዎ፣ መሳይ ካስገባኝ በኋላ በቃ የእናንተ information እንዲሰጥ ያደርገኝ ነበር። ምንም አማራጭ አልነበረኝም። የት እንደምትውሉ፣ ምን እንደምትሰሩ፣ የማንን መረጃ እንደምታጣሩ፣ ምን እንደዛ አይነት ነገሮች ነበር የምሰጣቸው።
ከኛ ውስጥ በተለይ እዚሁ ከተቀመጥነው ውስጥ አንደኛው መረጃ እየሸጠ ነው፣ መረጃ እያወጣ ነው የሚል ነገር መስማት ትንሽ ከምንሰራው ከምንደክመው ድካም አንጻር በጣም የሚያሳዝንም ነው፣ የሚያሳፍርም ነው።
ብር ነው አታለለኝ ሸጥኳችሁ።
ብር ነው አሳልፌ ሸጥኳችሁ።
ብር ነው አታለለኝ ሸጥኳችሁ። በቃ።
መረጃ አቀባይ ቢገዛም በሚሊዮን ብር አውጥቶ ገንዘቡ ይከስራል እንጂ ከኔ እጅ አይወጣም። ቢገዛም እንደዚህ እንደሚደረስበት እንዲያውቅ እፈልጋለሁ። ራሴን ለማግነን ሳይሆን እውነት እውነት ስለሆነች ነው፣ ተደብቃ ስለማትቀር ነው።
እንግዲህ ይህንን ቪዲዮ እንዳያችሁት ይሄ የቅርብ ጊዜ ትዝታችን ነው። ከልዑል ጋር የሚሰሩ ግን ለጠላት ወይም ደግሞ ለነዚህ ለወንጀለኞች አሳልፈው የሰጡ ጥቂቶች አይደሉም። በተለያየ ጊዜ እናያለን። እንደዚህ ለገንዘብ የተገዙ፣ ለጥቂት ለትንሽ ገንዘብ ግን የሰውን ሕይወት አሳልፈው የሚሰጡ እንደዚህ አሉ። አሁን ምንድን ነው እነዚህ በፊት ያየናቸው እንግዲህ አብረዋቸው እየበሉ እየጠጡ እነሱን መስለው ግን አሳልፈው የሰጧቸው እነዚህ እንደው እንደ ለትውስታ ይሆነናል ብዬ ነው እንጂ አሁን ይህን ያልኩበት ምክንያት ምንድን ነው? የሚቀጥለው ደግሞ አሳያችኋለሁ ቪዲዮ። ቴዲም ኤልሳን በማግኘት በሚጥረው መንገድ ራሄል የምትባል ልጅ እንግዲህ ወደ ኤልሳ ጋር እንደ ሰራተኛ አድርጎ ለማስገባት ሞክሯል። በዛ ላይ ደግሞ ይሄ ደላላ አለ። ደላላው ደግሞ በመሀል ተደራድሮ ከእሱ ጋር ማለት ነው ራሄልን በቴዲ ሀሳብ ወደ ኤልሳ ጋር ነበር የላከው። ግን ይሄ ደላላ ከሌሎች ጋር ከወንጀለኞች ጋር ተመሳጥሮ፣ ከኤፍሬም ወይም ከመሳይ ከሚባለው ጋር ተመሳጥሮ ልጅቷን ራሄልን እንደገና አግቷታል። ግን ዋናው ምንድን ነው እዚህ ጋር ደላላው ሲናገር እናንተ ከመጣችሁ ካለፍ ከሄዳችሁ በኋላ 10 ደቂቃ ምናምን በኋላ ሌላ መሰው መጡ አናገረኝ አለ። እንግዲህ ተመልከቱ። አሁን ማነው ዋናው point ምንድን ነው? የእነሱ መሄድ እዛ ጋር አሁንም information የሰጠ ሰው አለ። ይህንን ነው ማለት የፈለግኩት። ይሄ ሰዎቹ አሁንም እያስጠኗቸው ነው። በራሳቸው ላይ አሁንም ሰው አለ። የልዑልን እህት ያው ሁለቱንም ቪዲዮ ተከታታይ አሰማችኋለሁ። የልዑልን እህት ያጠመደው የመሳይ ልጅ እናንተ መምጣታችሁን ስላወቅኩኝ አባቴ ልጅቷን ወደ ቤት እንዳመጣት ለምን እንደሚጠቅም አላቅም፣ ግን እንዳመጣት ስለጠየቀኝ ነው ወደዚህ ወደ ቤት ያመጣዋት ነው ያለ። ያ ማለት መሳይ አሁንም ሪፖርት አቅራቢ አለ። አሁንም ለሱ የሚሰራ ከነሱ ቡድን አለ። እኔ ከዚህ በፊት ቴዲና ልዑል ቁጭ ብለው ምናልባት ቪዲዮውን ላመጣው እችላለሁ፣ ግን ሁለቱ ቁጭ ብለው እንደዚህ ብለውን ነበረ። በቃ ካሁን በኋላ ምንም ለማንም አናምንም፣ ሚስጥራችንን ለማንን አንናገርም፣ እኔና ቴዲ ብቻ ነው። እነዛ አብረውን ያሉትን ካሁን በኋላ አናምናቸውም። እኔና ቴዲ እንሄዳለን፣ መጨረሻ ላይ ብቻ እነሱ ይከተሉናል፣ ምንም ፕሮግራም ከማንም አንናገርም ብለዋል ቴዲና ልዑል ቁጭ ብለው።
ግን ይሄ እያደረጉት አልመሰለኝም። ከቴዲና ከልዑል ውጭ አሁንም ሀሳባቸውን share የሚያደርጉት ሰው አለ። ለዚህም እነዚህ ጠላቶቻቸው እየደረሱበት ነው። ለዛም ነው ነገሩ እየተንዛዛ የሄደው። እየተንዛዛ ስለሄደም ነገሮቹ ሊያልቁላቸው አልቻለም። ቴዲም ደግሞ ሲናገር እንደሰማሁት ከዚህ ከትኑ ጋር ኤልሳ ከቦታ ቦታ ትቀያየራለች። እነሱ እየደረሱባት መሆኑን ስታቅ ከነ ሰራተኛቿ ከነ ነርሷ ምናምን ቤት ቤት ትቀይራለች። የቴዲ ሲናገር ማለት ነው። እና እነሱ እንዳይደርሷባት እንዳያገኟት፣ እሷም አንደኛ ወንጀለኛ ሰው ነች። እንደዚህ ከነሱ ጋር ነው እየሮጠች የምትኖረው። እና ዋናው ምንድን ነው፣ ራሳቸውን ማመን የለባቸው ብዬ ነው የማስበው። ቴዲና ልዑል ብቻ መመካከር፣ እኔ እና እሱ ብቻ ነን መመካከር ያለብን። ካሁን በኋላ ለማንን ማን አንናገርም ድርጊታችንን ያሉትን አሁንም ያንን እንዳይረሱት በአስተያየት መስጠት መቻል አለብን። ቴዲና እኔንን የምናደርገው ያላችሁትን ነገር አሁን ሀሳባችሁን ለሌላ ሰው share ሳታድርጉ ችግሩን ለማቅለል ሞክሩ። ለምን እየተንዛዛ ስለሆነ ብለን ሀሳባችንን አስተያየታችንን መስጠት መቻል አለብን በሁለቱም ቻናል ላይ። ለምን ነገሮቹ እየተንዛዙ እየደከሙ ናቸው። ሌላ ጥፋት ሌላ ደግሞ ነፍስ እንዳይጠፋ በመሀል በመስጋት ነው ይሄን ያልኩት።
ያን ቀን ሰው አግኝቶን ነበር ከአንተ በኋላ። ከዛ ስለ
እኔ መጥቼ ከሄድኩ በኋላ
ከትንሽ ደቂቃዎች በኋላ ከ10 ከ15 ደቂቃ በኋላ የሆነ ሰውዬ መጣና ጠየቀኝ ስለ ነገሩ ማለት ነው። ከዛ አልነግርህም ምናምን ነገር አልኩት። ከዛ እናንተ ካቀረባችሁልኝ ገንዘብ የሚበልጥ ገንዘብ አቀረበልኝ። ያንን ነገር አለመቀበል ከባድ።
ገንዘቡ ለምንድን ነው ያቀረበልህ?
እናንተ ለምን መታችሁ እንዳዋራችሁኝ፣ ስለምን እንዳዋራችሁኝ በቃ እንደዛ ነው ጥያቄው የነበረው። እና ከዛ አንጻር ገንዘቡ በጣም ጥሩ ነው። እንደዛ ስላወራችሁኝ አለማውራት ከብዳል። ያመጣልኝ ገንዘብ ነገርኩት የተፈጠረውን ነገር።
ያኛ መተን የሰጠንህ mission እንዳለ አሳልፈ ለሱ ነገርከው።
የተፈጠረው እንደዛ ነው።
እሺ ከዛስ?
ከዛ የተፈጠረው እንደዛ ነበረ። ተስማማን፣ ብሩን ሰጠኝ። ነገርኩት እንዳለ የተፈጠረውን ነገር፣ ስለ ልጅቷም ነገርኩት ምናምን ልሰልል እንደገባሽ ምናምን። ከዛ ተስማማን። ያወራነው ነገር ከሰውየው ጋር ስለ ልጅቷ ነበር የጠየቀኝ። ከዛ information የጠየቀኝ ስለ ልጅቷ፣ ምን ልታረግ እንደመጣች፣ ምን ልታረግ እንደነበረ፣ ምን ልታወጣ እንደነበረ ምናምን የጠየቀኝ። ከዛ ያው ገንዘቡ ጥሩ ነው ያመጣው ገንዘብ። ስለዚህ ከሁለታችሁም side ሁኜ በእሱም በአንተ እናንተም በኩል ሁኜ information ማውጣት ነበር፣ በእነሱም በሚፈልጉት እናንተም በሚፈልጉት።
እዛን ቀን አባት ሳይታመም አባት ታሟል ብለህ ቤት ጠርታት ነበር። ለምን ነበር ቤት የጋበዝካት? ለምን ነበር ቤት እንድትመጣ ያረካት?
ምክንያቱም እንደዛ ያደረኩት ለምንድን ነው፣ አንተ እንደምትመጣ እዛ ይታወቅ ነበርና ሆን ብዬ ነው በቃ እነሱ ነግረውኝ እቤት ይዣት ሄድኩት።
ምን ማለት ነው? አንተ እንደምመጣ ይታወቅ ነበር?
እሱን አላውቅም፣ ብቻ ግን በቃ አንተ እንደምትመጣ ነው የነገሩኝና እዛ ይዛት ሂድ አሉኝ። ይዣት ሄድኩ ቤት።
እኔ እናንተ ቤት እንደምመጣ በምንድን ነው የታወቀው? ነው ማን ያወቀው?
እሱን እርግጠኛ አይደለሁም፣ ግን አንተ እንደምትመጣ ነው የነገሩኝ። ይዛት ሂድ አሉኝ።
ማን የነገረህ?
አድርግ ሲሉኝ ነበር።
ማን የነገረህ? እኔ እንደምመጣ ማን ነበር የነገረህ?
አባቴ ነው የነገረኝ።
ስለዚህ መሳይ የኔን እንቅስቃሴ አሁንም ያውቃል ማለት ነው። ያ ማለት ምንድን ነው? አሁንም ድረስ በውስጣችን ሳለ ያለ ማለት ነው። አሁንም የተሸጠ ሰው አለ ማለት ነው።
አዎ ልዑል፣ የተሸጠ ሰው አለ። በትክክል የተሸጠ ሰው አለ።
መረጃ አቀባይ ቢገዛም በሚሊዮን ብር አውጥቶ ገንዘቡ ይከስራል እንጂ ከኔ እጅ አይወጣም። ቢገዛም እንደዚህ እንደሚደረስበት እንዲያውቅ እፈልጋለሁ። ራሴን ለማግነን ሳይሆን እውነት እውነት ስለሆነች ነው፣ ተደብቃ ስለማትቀር ነው።
የኔን ትብብር ጠየቁኝ ማለት ነው። ከዛ ትብብሩ ምንድን ነው ስል አንተን እህት ለማጥመድ ነው እኔ እንዲተባበሩ ይጠየቁኝ። ከዛም በኋላ ምክንያቱም በቃ እኔ ደግሞ መጀመሪያ አልፈለግኩም ነበር። ከዛም በኋላ ግን ስራቸው እንደሚበላሽባቸው ምናምን በተደጋጋሚ ተደጋጋሚ ሰዓት ሲነግሩኝ ከዛ በቃ አስቤበት እሻልኩኝ። ከዛ በቃ እንዴት ይሁን ምናምን የሚለውን ቁጭ ብለን አወራን፣ ተማከርን፣ መከሩኝ ረጅም ሰዓት ምናምን። በቃ እኔም አላማዬን አርቄ እሷን ለማጥመድ መጀመሪያ በፍቅር ምናምን ቀርቢያት እንዳጠምዳት ነው የነገሩኝ የነበረው።
እዚህ ጋር አድማጮቼ የመሳይን ልጅ በጣም በጣም አድርጌ አመሰግነዋለሁ። በእውነት ነው የምላችሁ። በጣም ጥሩ ልጅ ነው፣ የተባረከ ልጅ ነው። በእነሱ ተገፋፍቶ ቢሆንም እኔ እንደሚመስለኝ እሱ እንዳለው እሷን እንድታፈቅረው የፍቅር መድኃኒት ሳይሆን የመስተፋቅር መድኃኒት ሳይሆን እንግዲህ ይሄ ዱቄት ይህ ሰውዬ በምናውቀው በታሪኩም በቴዲም ቤተሰቦች የላከው መርዝ መድኃኒት የሚያጠፋ ነው እንጂ ወይም የሚያሳብድ ነው እንጂ በቀላሉ የሚተው ስላልነበረ እርግጠኛ ነኝ እሱ መጀመሪያ አይሆንም ስላላቸው ለማስማማት እንደዛ ብለው አሉት እንጂ ወይቺ ልጅ እሱ ስላፈቀረችው ወንድሟ ስራውን ይተዋል ወይም ደግሞ በዛ ወዲያ ወዲህ ይላል ሳይሆን እሷ አንድ ነገር ከሆነችበት በእርግጠኛ ነኝ ስራውን ይተዋል በሚለው ነው እና ህይወቷን ሊነጥቋት ነበር ብዬ ነው የማስበው እንጂ ልጁን እንድታፈቅረው ለማድረግ ብቻ አይደለም ያንን መድኃኒት የሰጡት ብዬ ነው የማስበው። ግን ልጁ በጣም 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 ከልብ አድርጌ አመሰግነዋለሁ። ያንን አለማድረጉ በጣም ትልቅ ልጅ ነው፣ ከነሱ ይበልጣል። በጣም አስተዋይ ልጅ ነው። እሱም እንዳለው እንደዚህ አይነት ስብዕና ያለውም በጣም የሚደነቅ ልጅ ነው እንጂ የከፋ ነገር ነበር የሚሆነው። በጣም ፈጣሪ መቼም የሁሉም ሰው ጸሎት ስላለው ልዑልን ከብዙ ነገር ፈጣሪ እየታደለው ነው እና በእውነት ነው የምላችሁ በጣም ደስ አለኝ አለማድረጉን ስሰማ። መጀመሪያ ደንግጬ ነበር። ጭራሽ ጥሎታል። አይገርምም? በጣም ነው የገረመኝ። ግን ይሁንና እዚህ ጋር ልዑል አሁንም እነዚህ የመሳይን ጓደኛ ጥሎት ሲሄድ እኔ አልጠበኩም ትቶት ይሄዳል። ለምን ወንጀሉን እንደሚሰራ መሳይ ወንጀለኛ ነው፣ ኤፍሬም ወንጀለኛ ነው ብሏል። ይሄ ሰውዬ ደግሞ ጓደኛው አብሮት ነው የሚሰራ እና እንደው ስልኩን ቀምቶት ይበረምረዋል ወይም ደግሞ ለጊዜ ወደ እሱ ጋር ያደርገዋል ብዬ ነበር። ደግሞ ሰው ልጁ አባቴ ይመጣል ይመጣል እያለ ነበር እና ይጠብቁታል የሚልም ደግሞ ሀሳብ ነበረኝ። ሰውየውም ደግሞ ሁለቴም ሶስቴ የሚሳሳተው ነገር አለ። አሁን ይመጣል ይላል፣ ደግሞ ሌላ ሀገርም ሄዷል ይላል። ግን ዞሮ ዞሮ ትንሽ የተቻኮሉ ነገር ይመስለኛል። ትንሽ ቢጠብቁትና ቢይዙት ደስ ይለኝ ነበር። ግን ያው እንዳለው ከሱም እጅ አይወጡም፣ ለነገሩ እንዳይራዘም በማለት ነው እንጂ መቼም ከዚህ ከጀግኖቻችን የሚያመልጠው ወንበዴ የለምና ያው ተስፋ እናደርጋለን በቅርብ እንደሚያዝ። ይሁንና መሳይ ልጁን የሚያደርገው የእሱን ቢጤ ከልጆቹ መሀል ነጥሎ ወንዱን ልጅ እንደሱ ለማድረግ የመለመለው ነው። ግን አልተሳካለትም። በጀግኖቻችን ልጁም እርግጠኛ ነኝ ነፃ ይወጣል በቅርብ። ይሄ ነው የማስበው። ሌላው ደግሞ ምንድን ነው የመሳይ ልጅ መድኃኒቱን የሰጠኝ ይሄ ነው ይሄ ነው ብሏል፣ ሰውየውን ማለት ነው። ስለዚህ ይሄ ሰውዬ መያዝ የለበትም ወይ? መድኃኒት ሰጥቶ ልጅቷን በመስተፋቀር ሆነ የሆነ ነገር ማድረግ ከዚህ ሰውዬ እጅ ስለተቀበልኩኝ ስል ብሎ ስላለ አንደኛውም እሱ ስለሆነ ሰውየውም ወንጀለኛ ነውና መያዝ ነበረበት። እኔም ማስበው መያዝ ነበረበት። ሌላው ደግሞ ምንድን ነው ልጁ ያን መድኃኒት የት ነው የጣለው? እንደው በቅርብ የሚገኝ ከሆነ ያ መድኃኒቱ ታይቶ ምን እንደሆነ ቢታወቅ ደስ ይለኛል። እንደገና ትንሽ ትኩረት ቢሰጡትና ያለበትን ቦታ ምናምን ቢያውቁና ስለ መድኃኒቱ ምንነት ቢጣራ ደስ ይለኛል። ለማንኛውም ፈጣሪ እሷንም ጠብቋታል። ለወደፊትም ደግሞ ፈጣሪ ይጠብቃቸዋል። ወንበዴው ዞሮ ዞሮ መያዛቸው አይቀርም። ጊዜ ይፈጃል እንጂ ያደክሟቸዋል እንጂ መያዛቸው አይቀርም። ለማንኛውም እህት ወንድሞቼ ስላዳመጣችሁኝ አመሰግናለሁ። በሌላ አስተያየት እስከምንገናኝ ድረስ በዛሬው በዚህ እሰናበታለሁ። Bye።